ወንድ ልጅ ሸቀጤ አንሷል ብሎ ካሰበና ምቾት ካልሰጠው ማሰራት ይችላል በእስልምና? እንዴት ይታያል?
የሚለው term ደግሞ coin የተደረገው መሐመድ አብዱልዋሃብ የሚባል ሳውዲ ሀገር የተወለደ ሰው ነው። በሳውዲ ውስጥ ሪፎርም አድርጋለሁ ብሎ የተነሳ
ከገዳም ወጥቼ ወደ ሙስሊምና የተገባው ማለት ነው።
አዎ። ስለዚህ ከገዳም ከወጣማ ለምን አንድ ነገር አንልህም? ነበር ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ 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 በላቸው።
ቆይ ቆይ ቆይ፣ አሁን እኔ በመሰረቱ ክርስቲያን ነበርኩኝ። እኔ ሙስሊም ከሆንኩ ቅርብ ሰዓት ነው ሙስሊም ሆንኩት። ግን እኔ የምጠይቀህ ነገር ደግሞ አንድ አለ። በእናንተ ቤት ውስጥ
ማን ጠየቀ? ና ከፍ በልና እናዋርዳ። ካደ ክርስቲያን ነበርክ። Mic ን አንሳ። ይሄን ነገር መክፈት ከየት ቤተ እምነት ነበር?
አዎ ነበርኩ።
ከየት ቤተ እምነት ነበር? ከየት ቤተ እምነት ነበር?
ምን አልከኝ?
ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ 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 በላቸው በላቸው ድረስ በላቸው ድረስ ወይ በላቸው። መድኃኒዓለም ማለት ምን ማለት ነው? መድኃኒዓለም ማለት ምን ማለት ነው?
ምንድን ነው ያልከኝ? መጀመሪያ
መድኃኒዓለም ምን ማለት ምን ማለት ነው?
መጀመሪያ ምንድን ነው ያልከኝ?
ምን ማለት ነው?
መድኃኒዓለም ማለትማ በእናንተ አገላለጽና በእናንተ አባባል ኢየሱስ ክርስቶስ ወይም ደግሞ አብ የምንለው ነው።
በለው በለው፣ ኢየሱስ ክርስቶስ ወይም አብ የምንለው ነው። ያዝ ያዝ። ክርስቲያን የነበረው ሰውዬ መድኃኒዓለም ማለት ኢየሱስ ክርስቶስ የምንለው አብ ነው። ያዝ እንግዲህ ቤተ እምነቱ ምንድን ነው?
አዎ።
ከየት ቤተ እምነት ነው? ከመድኃኒዓለም። መድኃኒዓለም ማለት ምን ማለት ነው? እናንተ ኢየሱስ ክርስቶስ የምንለው ነው።
አይደለም፣ አይደለም፣ እንደዛ አይደለም ያልከው። የቤቱ እምነት አይደለም። የቤቱ እምነት ካልከው ኦርቶዶክስ ነው። ኦርቶዶክስ ነው።
ቆይ ቆይ ቆይ፣ አሁን ሁለተኛ ጥያቄ እንቀጥል። ጀረን በደንብ record አድርጎ የእስልምና ውርደት በየቀኑ ይቀጥላታል። Mic ን አንሳውንም። Okay፣ አሁን ደግሞ ጥሩ መጥቶልናል። ኦርቶዶክስ የሚል ደግሞ ተጽፎልሃል። ቀጥል። ና ና፣ አሁን ደግሞ ኦርቶዶክስ ነው የያዘው። ና ና ና፣ mic አንሳ።
ቆይ ቆይ፣ ልጠይቅህ ደግሞ ጥያቄ፣ አንድ ጥያቄ ብቻ ልጠይቅህ።
ቆይ፣ ኦርቶዶክስ ነህ?
አንድ ጥያቄ።
ቆይ፣ ኦርቶዶክስ ና። ሌላ ውርደት ላሳያችሁ። ኦርቶዶክስ ማለት ምን ማለት ነው? አፍጥን። ኦርቶዶክስ ማለት ምን ማለት ነው?
እኔ ነው እኔ ነው።
Yeah፣ አዎ።
ተዋህዶ፣ ተዋህዶ።
ያ ተመልሷል። ኦርቶዶክስ ማለት ተዋህዶ ማለት ነው። ያዝ እንግዲህ ተዋህዶ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው?
ቆይ ቆይ፣ እሱን እኔ ልጠይቅህ፣ እኔ አንድ ጥያቄ ልጠይቅህ። እሺ፣ እኔን አስገባኝ። አንተ ብቻ አይደለም፣ አንተ ብቻ አይደለም ጠያቂ።
ተዋህዶ ማለት ምን ማለት ነው?
ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ተዋህዶ ማለት ምን ማለት ነው?
አንተ ብቻ አይደለም ጠያቂ፣ እኔንም እኮ ጣልቃ አስገባኝ። እኔ ልጠይቅህ።
ክርስትና ነው የወጣሁት ብለህ የለ ደፋሩ ሰውዬ ሲከብድህ እስልምናው ላይ ከክርስቲያን ነው የወጣሁት አልክ። ተዋህዶ ማለት ምን ማለት ነው?
ልመልስልህ አልችልም። ጥያቄ ልጠይቅህ፣ አንተ ብቻ አይደለም የምትጠይቀኝ።
አታውቀውም፣ አታውቀውም። እዩ፣ እንደዚህ ወራዶች፣ ውሸታም አጭበርባሪዎች በቀን በቀን ይመጣሉ፣ ተጠልዘው ይወጣሉ። እኔ ቤት ይገባሉ፣ ክርስቲያን ነበርኩ ይላሉ። መጨረሻ ሲከብዳቸው ይጠየቃሉ። ተጠልዘው ተነርተው እንዲያራግፈን ነው የምንለቅቃቸው። እዛ profile እየቀያየርክ ሻዳ የምትይዝ ሙስሊም መፍትህ ነው።
የሚተኛና
ስለዚህ እምነት ከየት ቤተ እምነት ነው? ከመድኃኔዓለም ቤተ እምነት ነው። መድኃኔዓለም ምንድን ነው? ኢየሱስ ነው። መድኃኔዓለም እናንተ አብ የምትሉት ኢየሱስ ነው። የትኛውም ክርስቲያን አብ ኢየሱስ ኦርቶዶክስ አይልም። ኦርቶዶክስ ነኝ ስላለ ማለት ነው። መድኃኔዓለም አብ ነው ኢየሱስ አንልም። ቤተ እምነት ስንጠየቅ መድኃኔዓለም አንልም። ኦርቶዶክስ ምንድን ነው? ተዋህዶ ነው።
ተዋህዶ ምንድን ነው አላውቅም። ይሄ እስልምና ነው። Anyways እናመሰግናለን። ከስር tap tap እያደረግክ ተማር። ለዛሬ አልተሳካልህም።
አይምሮ ጤና
ውርደት ማይሰለቻቸው፣ ውርደት ማይሰለቻቸው ነጋ ጠባ ማለት ነው። ወራዶች። ሰው እንዴት እድሜ ልኩን እንደዋሸ ይኖራል? እድሜ ልኩን ማለት ነው። ይመጣሉ፣ ተጠልዘው ይወጣሉ ማለት ነው። ሲንቀለቀሉ ይመጡና ተነርተው ይወጣል። ወራዶች ቱ ውጡ። በቃ በመዋሸት እምነት አይገነባም። በመዋሸት አይሆንም። እዛው ዝም ብላችሁ የራሳችሁን ሰው profile እየቀየራችሁ ሻዳ ሲይዙት አለቀ። እኛ ጋር መታችሁ ግን አትድገሙት። እሱን ማስታወቂያ እኛ ጋር እኛ ፊት አትድገሙት፣ እንይዛችኋለን። ተሳስተ ከክርስቲያን የወጣው ካልክ ትያዛለህ። እዛው አሰልጥናቸው ሴቶችን፣ ዘገምተኛ ዘገምተኛ ሴቶችን ታሰለጥንና እዛው እንደዛው ትጫው ዲማ እንትን
የተዋሕዶ የቤተ ክርስቲያን ልጅ ነኝ፣ ግን ሰለምት ነኝ። ግን አላህ ካለ አፍዤ ቁርአን አፍዤ ሀዲስን አፍዤ ስመጣ ለአንተ እነዚህን አብራራለሁኝ። አሁን እኔ ማላውቀውን እዚህ ጋር በቀጥርልህ ለእኔ ምንም እንትን ስለሌለ ማለት ነው።
ክርስቲያን ነበር?
ምክንያቱም አዎ ኦርቶዶክስ ተዋሕዶ ቤተክርስቲያን የተዋሕዶ ልጅ ነኝ። ደግሞ ለዛም
ሰባቱ ሚስጥራተ ቤተክርስቲያን ንገረኝ እስኪ።
ምን አልከኝ?
ሰባቱ ሚስጥራተ ቤተክርስቲያን ንገረኝ፣ ምን ምን ናቸው?
ሰባት ቤተክርስቲያን ምን አልከኝ?
ሰባቱ ሚስጥራተ ቤተክርስቲያንን ንገረኝ፣ ምን ምን ናቸው?
ወይኔ ያለ ውሸት የማይቆም ሃይማኖት በኢየሱስ።
እኔ ጓደኛዬ
ሰባቱ ሚስጥራተ ኦርቶዶክስ ነበር አይደለ? ኦርቶዶክስ ነበር።
ኦርቶዶክስ ነኝ።
ሚስጥራተ ቤተክርስቲያን ምን ምን ናቸው? ሰባቱ ሚስጥራተ ቤተክርስቲያኖች ምን ምን ናቸው?
ሰባቱ ቤተክርስቲያኖች እንጃ ረስቻለሁ።
ሰባቱ ቤተክርስቲያን ሚስጥራት ምን ምን ናቸው?
ረስቻለሁ። እኔ እነዚህን አልተማርኩም።
እሺ፣ አምስቱ አዕማደ ሚስጥራት ምን ምን ናቸው?
እነዛ ውስጥ እኔ አልተማርኩም። ምንም የተማርኩ ነገር የለም።
እስልምና ያለ ውሸት አይቆይም። እስልምና አንድ ቀን ካልዋሸ ማደር አይችልም።
ይኸውልህ
ሁልጊዜ የሚናገረው በነገራችን ላይ እንደዚህ ነው። እስልምና አንድ ቀን አንድ ቀን ድንገት ካልዋሻችሁ፣ ተሳስታችሁ ሳትዋሹ እውነት ከተናገራችሁ በንጋታው እስልምና ይጠፋል።
አዳምጠኝ።
በንጋታው እስልምና አይኖርም። Period። አምስቱን አዕማደ ምስጢራት የማያውቅ ክርስቲያን ክርስቲያን አይባልም።
ይኸው አዳምጠኝ አንዴ።
ጭራሽ ሃይማኖትን የቀየርከው ደግሞ ክርስትና ልክ እንዳልሆነ አጥንተህ ከሆነ አምስቱን አዕማደ ምስጢራት ሳታውቅ ነው የቀየርከው ማለት ነው። አይተዋል። ውሸታሞች ናቸው።
አንዴ አዳምጠኝ። ለምን ታደርገኛለህ?
እስኪ አንድ ቀን በቃ mute አድርግ፣ mute አድርግ፣ mute አድርግ። አሁን ጥያቄው ላይ መቀጠል የምትችል ከሆነ ጥያቄው ላይ መቀጠል የምትችል ከሆነ ቀጥል።
mute
ሌላ ነገር እንዳታወራ ቀጥል።
Okay፣ ጠይቃለሁኝ። እኔ የሰለምኩበት ምክንያት አንድን ፈጣሪ ብቻ ለመመለክ ነው እንጂ እኔ 10 ቦታ ለመመለክ
ጥያቄን መልስ። ጥያቄን መልስ።
ሲጨንቃቸው መልስ ካጡ በኋላ ክርስቲያን ነበርኩ ሰልሜ ነው የሚሏት ነገር አዲስ ፋሽን ነው ምንድን ነው እሱ? ወይኔ ወይኔ ክርስቲያን የትናንትናውን ክፈተው፣ እንደውም የትናንትናውን ክፈተው ልኬልህ ነበረ።
አዎ።
በጣም ነኝ ያለው አንዴ እሱን ክፈተው እና እናዳምጠው። ትናንትና ያለንን
አንተም አይነቱም እኮ አስተማሪ ነኝ።
ቆይ ቆይ ሀቢብ ሀቢብ፣ ነብዩም አስተማሪ ነው ተብሎ እየተከተልከው ነው። አሁን ልትሳደብ ነው።
አይደለም። አንተም እኮ
ባቡሊሳ እንኳን ደህና መጣህ። ባቡሊሳ።
እንኳን ደህና ቆያችሁ።
መልካም፣ ሙስሊም ነህ?
ሰላም ነው።
ይመስገነው።
አዎ፣ ያው ከገዳም ወጥቼ ወደ ሙስሊምና የተገባው ማለት ነው።
መልካም። አዎ። ስለዚህ ከገዳም ከወጣማ ለምን አንድ ነገር አንልህም ታዲያ? አይሻልም? ገዳም ውስጥ ቆይተሃል ማለት ነው።
ደስ ያለህም በል፣ ችግር የለውም።
ገዳም ውስጥ ምን ያህል ቆይተህ ነበረ?
አዎ፣ የከተማም የገጠሩም ገዳም። የሁለቱም የከተማውም የገጠሩም ገዳም ማለት ነው።
አዎ፣ የገጠሩ የከተማ
አሁን እንትኑ የነበረው ያው ለመጀመሪያ ጊዜ ነው። በነገራችን ላይ በፊት አልጠቀም።
ችግር የለውም። ገዳም ከቆየ everything ያውቃቸዋል ማለት ነው። መዝሙረ ዳዊትን እስቲ በግዕዙ በለው። ምዕራፍ 11 ነው ያልኩ። ምዕራፍ 11።
ቶ መዝሙረ ዳዊት ምናምን ቶ
ለምን ተዋለው? ቆይተህ ነው የመጣኸው እኮ፣ ቆይተህ ነው የመጣኸው።
ይኸውልህ አንተ
ጸሎት አታደርግም ነበር እንደ ገዳም ውስጥ? ቆይ ቆይ ቆይ።
ቀጥታ ገዳም ሲባል
ቆይ ቆይ ቆይ፣ ጸሎት አድርገህ አታውቅም ነበር እንዴ? ገዳም ኖረህ ነው ኖረህ አይደል የወጣው? ጸሎት ሳታደርግ ነው የኖርከው ገዳም ውስጥ። መቼም መዝሙረ ዳዊት በደንብ ነው እንትን የሚባለው። እንዴት ሆነ ይሄን ጸሎት ሳታደርግ ነው የኖርከው ገዳም ውስጥ ነው? እንደዚህ መስጊዱ ገዳም መስሎ ነው። Mic ን አንሳው፣ mic አንሳ፣ የፈጠነ የፈጠነ አንሳ፣ አንሳ፣ አንሳው። Okay እሺ፣ ምዕራፍ 2ን በለው እስኪ።
እኮ ተረጋጋና እናውራ።
ምዕራፍ 2ን በለው።
አንተ አሁን
ምዕራፍ 2ን በለው። ምዕራፍ 2ን በለው።
ቀጥታ ምኑ ጋር ሄድከው?
ነው አንሰማህም። አንተ ገዳም ኖረሃል። አንተ ገዳም ስለኖርክ ምዕራፍ 2ን በለው።
ይኸውልህ አዳምጠኝ። ገዳም ስላልክ ቀጥታ ምኑ ጋር ሄድክ? መዝሙረ ዳዊት ጋር ሄድክ ቀጥታ።
አታውቅም ማለት ነው። ገዳም ኖረህ አታውቅም። መዝሙረ ዳዊትን አንብበህም አታውቅም፣ ሰምተውም አታውቅም፣ አትችለውም ማለት ነው። የገዳም ነበር የኖርከው። Mic አንሳ እስኪ የፈጠነ። ውሸት ያለ እስልምና አይቆምም። Okay አሁን እስኪ ካሜራን ክፈትና ደግሞ ገዳም የኖርክበትን እንትኑን አሳየን እስኪ። ምክንያቱም እንትን
እኔ እኮ ወደዚህ እንድንመጣ ነው የፈለግኩት። ቀጥታ ጥሬ ትርጉሙ ላይ ለምን ትሄዳለህ ነው።
እኮ አሳየን።
ገዳም ስልክ ቀጥታ አንተ ጥሬ ትርጉሙ ላይ ሄድክ።
አሳየን። ገዳም ጥሬ ድፍን የሚባል ነገር የለም። መታወቂያውን አሳየን እስኪ።
አንድምታና ትርጓሜው ላይ ቀጥታ ሄድክ እኮ አንተ። ይኸውልህ ገዳም ስልክ እኔ
ማስረጃውን አውጣ፣ ማስረጃውን አውጣ፣ ማስረጃውን
መዝሙረ ዳዊት
ማስረጃውን አውጣ።
አዳምጠኝ።
ሌላ ውሸት የሚያዝ ነው። Mute አታርግ፣ mute አታርግ፣ አንሳ፣ ማስረጃውን ብቻ አውጣው። Mic ን አንሳ፣ አሳይ፣ አሳይ፣ አሳይ።
ክፍት ነው።
አሳየው። ምን ነው ክፍት?
Mic ኡ ክፍት ነው።
ካሜራ
ካሜራ እኮ ነው ያለኛ።
አልጠቀመውም፣ እኔ ገና ነኝ።
Okay እሺ፣ አትጠቀመው። ስለዚህ የገደምከው በመስጊድ ውስጥ ስለነበረ እናመሰግናለን። በመስጊድ ውስጥ ገድሞ ነው፣ አይፈረድበትም። መጨረሻ ላይ
ይኸውልህ ገዳም ስልክ ቃላቱን ቀጥታ ወሰድከው።
ቆይ ቆይ፣ የተወላገደና ቀጥታ የሚባል ነገር የለም። ቀጥታ ወሰድከው ምናምን ነገር አትበል። ገዳም ገዳም ነው። ገዳም ኖሬ ኖሬ ነው የወጣሁት ከገዳም አልክ። ስለዚህ ሆን ብዬ ነው እንደዚህ የጠየቅኩ። ምክንያቱም ገዳማውያን ከሆንክ ግዴታ ጸሎት ስለምታደርግ ማለት ነው። በገዳም ስንኖር ገዳም ኖሮ የመጣ ሰው፣ ገዳም ኖሮ ኖሮ የወጣ ሰው መዝሙረ ዳዊትን at least እንትን ይላል። So anyways እስልምና ውሸት ስለሚፈቀድ
ኡስታዝ፣ የክርስቲያን ስጋ መብላት ሐራም ነው ወይስ ሐራም አይደለም? ሐራም አይደለም።
ወሃቢ የሚለው የዛሬ 200 ዓመት አካባቢ የመጣ ስም ነው። በስም ደረጃ በዓለምም ላይ common ሆኖ የወጣው። ወሃቢያ የሚለው term ደግሞ coin የተደረገው መሐመድ አብዱልዋሃብ የሚባል ሳውዲ ሀገር የተወለደ ሰው ነው። በሳውዲ ውስጥ ሪፎርም አድርጋለሁ ብሎ የተነሳ ሼክ ነው። ሙከራ አድርጓል። ሃይማኖቱን እንትን ብሏል። ከሱፊያዎች ጋር ግጭት ውስጥ ተደርጓል። መንግስት support አድርጎ ጦርነት ተደርጓል። ሽርክ ነው ብሎ
እቺ እንደዚህ የተሰራችው በምንድን ነው?
ዮሐንስ አፈወርቅ።
እቺ መልስ ቅድሚያ።
Okay።
እሱን ደግሞ ከፍትና ታመጣና
ድንጋይ ነው የላስ ነው።
እችን መልሱ ብትልህ ምንድን ነው? Period ይቀባ ነበር አይደል በፊት?
ችግር የለውም። እኛ የላስ ነው ድንጋይ ነው። Okay፣ ዮሐንስ ግን Period ዷን
Period ኡን ማለት ነው። Period ኡን ማለት ነው። ነው መልሰዋል። አሁንም ትልሰዋል።
አታደርጉ
Period ኡን ትልሰዋል አይደል? ክፈት አሁን ያልከውን ክፈተው ያልከውን።
Mute አታደርጉ።
እኔ አንተን ከፍቼ ላሳየህ። ክፈተው።
እኛ ድንጋይ ነው የላስ ነው።
ክፈት።
ዮሐንስ ለምንድን ነው ሴት የሳማት?
ድንጋይ አይደለም፣ ድንጋይ አይደለም፣ ድንጋይ አይደለም።
መልስልኝ እስኪ።
ክፈት፣ ክፈተው።
ይሄው ድንጋይ ነው እየተሳመ የምታየው ነገር ድንጋይ ነው። ሌላ ነገር እያየህ አይደለም።
ክፈት፣ ክፈት። Period የተቀባ ነው። ሴቶች period የቀቡት ድንጋዩ በኡሙሙ ቅርጽ የተሳለ የአላህ ሙሙ ልትሆን ትችላለች። እቺ ከጀነት ነው የወረደችው ስለተባለ አላህን ደግሞ እሙሙ ቀሚሱን ስለምጎትት እቺ ሙሙ ከገነት ስለመጣች የአላህ አሁን ክፈት፣ ክፈት ያልከውን ክፈት፣ ክፈት ማስረጃውን እያልኩ ነው።
ችግር የለውም፣ ችግር የለውም። አሁን አንተ read አድርገውና እኔ ላይ Mute ታደርገኛለህ እንዴ? ምን ሆነህ ነው ሰውዬው?
ቪዲዮ ክፈት፣ ቪዲዮ ክፈት። ያው
እኮ ከፍታለሁ። ዮሐንስ የወር አበባ ያላት ሴት ለምን ሳማት?
ክፈትና አንብብ።
እሺ መልስ።
ያሰኖፍ ሙታ ክፈት፣ ክፈት።
ኃጢአቱ እንዲያሰራ ነው።
ምኑ ልክፈትልሽ? ዮሐንስ መሳሙን ነው።
መጽሐፉን ክፈት።
ዮሐንስ መሳሙ።
ክፈት መጽሐፉን።
አድርጉኝ። ምኑ ናችሁ ነው እንዲህ?
ማንም mute አላደረገም። ቪዲዮ ክፈት፣ ቪዲዮ ክፈት። Mute አታድርጉት።
እከፍታለሁ። ዮሐንስ የሳማትን ነው። ዮሐንስ የሳማትን ነው። ዮሐንስ የሳማትን ነው።
ላወራኸው ክፈት።
Okay፣ እከፍታለሁ፣ እከፍታለሁ።
ክፈተው።
Okay፣ አከፍታለሁ። አምላክህን በዛ እንደወጣ አሳይሃለሁ። ምን እሱ ብቻ ነው፣ ዮሐንስ ብቻ አይደለም።
ክፈተው። ቆይ ቆይ ክፈት። የአንተ አምላክ የሙሐመድ ቂጥ ውስጥ ገብቶ እየቀዘነበት ነው። ክፈት አሁን ያንተን እኔ ከፍቼ አሳይሃለሁ። ላወራሁት አሁንም ኢዴት ካባ ሂድና ይህንን ጥቁር ድንጋይ ላሳርፍህ። አላህ የሙሐመድ ቂጥ ውስጥ ነው ያለው፣ እየቀዘነው ነው። ሙሐመድ አላህን አርቶታል።
አሁን ያሉት እኔ ስም መጥቀስ ስለማልፈልግ ነው። ድሮ የሞቱት አሉ አይደል? Already ሞተዋል። አሁን ያሉትን ጥራቸውና አንዱን ሼኽ ሄደህ አንቱ ሼኽ ባላቸው የ6 ዓመት ህፃን ልጅ ማግባት ሱና ነው፣ ለምንድን ነው የማያገቡት ብለህ ጠይቃቸው። አግኝተኛል point ኤ። የ6 ዓመት ህፃን ልጅ ሴት ልጅ ማግባት ሱና ነው እኮ፣ ይሄንን ሱና ተረሳ። ስለ ሲዋክ አይደል እንዴ ሰውን የምታደነቁሩት? ሱና ነው ምናምን ብላችሁ የ6 ዓመት ህፃን ልጅም ሱና ነው ማግባት አይደለ? አግቧ፣ አሳዩን። መሻይኾቹ ይዳዳሩ። ልጆች ካሏችሁ የ50 ምናምን አባት ሴት ልጁ የ6 ዓመት ሴት ልጁ ለ50 ምናምን አባት ይዳረው። አንተ በምታምነው ሐዲስ ፋጢማን በዛ ጊዜ አይሻን ባገቡባት ቅጽበት ወራት አቡበከር መጥቶ ጠይቋቸው፣ አይ ታንስሃለች ልጅ ናት إنها صغيرة ብለውታል። ጠይቃቸው ይቺ እንደዚህ የሚላለ ወይ ብለህ፣ አዎ إنها صغيرة ትንሽ ናት፣ አንተ ታረጅባታለህ ማለት ነው ቃል በቃል። ዑመር ጠይቆ እንደዛ ብሎ መለሱት። ዓሊ በ26 ዓመት ነው ምናምን አገባት። እሷ የ19 ነበረች። የ19 ዓመት ሆና ፋጢማ ለ50 ዓመቱ አቡበከር እምቢ ካሉት፣ ለ40 ዓመቱ ዑመር እምቢ ካሉት፣ ከዛ ለ26 ዓመቱ ለዓሊ ዳሩት ማለት ለራሳቸው ሲሆን በዛ ወር የ6 ዓመት ህፃን ልጅ አገቡ። አሃ በዛን ጊዜ እድሜያቸው ትልቅ ነው። ትንሽ አታፍርም እንዲህ ብለህ ስታወር በዛን ጊዜ እድሜያቸው ትልቅ ምናምን ትላለህ። የ9፣ የ19፣ የ18 ወይም የ20 ዓመት ፋጢማን ለአቡበከር አልደርልህም ታንሳሃለች ብለውታል እያልኩ አይደል እንዴ? አንተ በምታምንበት ዘገባ ነሳኢ ላይ ያለ ይኸው፣ ሱነን ነሳኢ ላይ ያለ ይኸው። Okay፣ የአይሻ 6 ዓመት ከፋጢማ 19 ዓመት ትበልጣለች physically ነው እያልክ ያለው። ምን አይነት ምግብ ነበር የምትበላው አይሻ? የሸራተን ኬክ ነበር የምትበላው? ሰውነቷ ግዝፍዝፍ ያለው እንዴት ነው የተረዳኸው? እንትኑ ይሄ የወደቀ ማብራሪያ አታምጡ። እንደዚህ አይነት ሌላ ከሙስሊም ውጭ ያለው አካል ሲሰማችሁ ያፍርባቸዋል።
Okay፣ ኢብን ሐጀር by the way ለብዙ አያዎቻቸው ማነው ሳሒሕ ያለው ይሄን ሐዲስ ብያቸዋለሁ። ኢብን ሐጀር አላስካላኒ አይደል? እስኪ ከ website ኦቻቸው የተወሰነ ላሳያችሁ። ይሄ የሳላህ website ነው። እዛ ላይ ላሳያችሁ። እሺ አንዴ ላሳያችሁ። ስለ ሐዲስ ዘገባዎች ምን ይላል? የሐዲሱ ደረጃ ወይም ሰነዱን በተመለከተ ኢብን ሐጀር አልአስካላኒ እንዲህ ብለዋል እያሉ ነው የሚጠቅሱት። የሐዲሱ ደረጃ ማን? ኢብን ሐጀር አልአስካላኒ እንዲህ አሉ። እሺ ሌላስ? ያው ኢብን ሐጀር አልአስካላኒ በበኩላቸው ስለ መጽሐፉ ማለት ፈጽሞ የነብይ ንግግር ያልሆነ መውዱዕ ነው አሉ። በደረጃ ወይም ደግሞ በሐዲሶች ደረጃ ኢብን ሐጀር አልአስካላኒ በቃ አለ የሚሉት scholar ኣቸው ነው የሚጠቅሱት ነው። ይኸው ከራሳቸው website ማለት ከራሳቸው ቻናል። እሺ ይህንን scholar ነው አፈር ድሜ ሲያግጠው የነበረው ወንድማችን ምን አለ? ኢብን ሐጀር አልአስካላኒ ይህን ሐዲስ authentic ነው። Sorry አንዴ፣ ቅድም የከፈትነው ሐዲስ ቀጥታ ራሱ ላይ ሐዲሱ ላይ ምን የሚል አይተናል። እዛው ሰሒሕ ነው። ዳሩ ሰላም ምን ብሎታል? ሰሒሕ authentic የሆነ ሐዲስ ነው አለ። Authentic የሆነ ሐዲስ ነው። ይህ ብቻ ግን አይደለም። እኛ አንድ ማስረጃ የራሳቸው እውነተኛ ነው ብለው የሚቀበሉት ታሪክ እንኳን ምን ያክል አፈር ድሜ እያስጋጡ እንደሚወጡ እነዚህ ሰዎች ትመለከታለህ። በጣም authentic ነው። በነገራችን ላይ የሐዲስ ደረጃ አለ። Okay፣ top ተአማኒ ማለት ነው። ከዛ በኋላ ሐሰን፣ ከዛ ደዒፍ እያለ ነው የሚሄደው። ሰሒሕ የሆነ ሐዲሳቸው ራሱ አይቀበሉም እነዚህ ሰዎች።
ሰሒሕ የተባለ፣ እውነተኛ የተባለ ሐዲሶቻቸው አይቀበሉም። በሚገርም ሁኔታ ደግሞ ይሄ ሰሒሕ የተባለው በማን መሆኑ ነው የሚያሳዝነው። ኢብን ሐጀር አልአስካላኒ በፋትሕ አልባሪ ምን ብሎታል ነው? ሰሒሕ ብሎታል። ሐሰን አይደለም፣ okay፣ ደዒፍ አይደለም፣ ሰሒሕ የሆነ authentic፣ በጣም authentic የሆነ ሐዲስ ነው ይላል። እሺ፣ ሌሎች ሐዲሶች፣ ሌሎች reference ኦችም እንጨምር። በነገራችን ላይ በራሳቸው እኛ የራሳቸው website ነው የምንሰጣቸው፣ ራሳቸው መልስ ስለሰጡበት ማለት ነው። መልስ ሲሰጡ ሚስት ሳትሆን የ sex slave ነች ብለው ነው ማስረጃዎች። Okay, evidences of that Maria was a concubine፣ የ sex slave እንጂ ሚስት እንዳልነበረች ማስረጃዎች አሉ። አንደኛው አልነሳኢ ነው። ከዛ አልመቅዲሲ ደግሞ፣ okay፣ ሐዲስ አልመቅዲሲ እና ኢብን ከሲር ምን ብለው እንደተናገሩ ተመልከቱ። Narrated ዑመር እብን አልኸታብ, the Prophet said to Hafsa, don't mention it to anyone, the mother of Ibrahim ማለት ነው። The mother of Ibrahim የምትባለው ማነች? ማሪያ፣ i.e. ማሪያ አለ፣ is forbidden unto me አለ፣ ለእኔ እርም ነች አለ። መሐመድ ለእኔ እርም ነች አለ። ለምን? She said, "Do you forbid yourself what Allah has made lawful for you?" አላህ ለአንተ የፈቀደልህን ማሪያ ቅብጥያንን ማጫወት ለምን እርም ታደርጋለህ የሚል አያ ወረደለት ይላል። ሁለተኛው source ኣችን ማን ነው ይሄን የተናገረው? ኢብን ከሲርና አልመቅዲሲ። ይኸው source ኣቸውን ላሳያችሁ ከራሳቸው። እሺ፣ እናሳያለን። We listen, we'll not judge፣ እንሰማለን አንፈርድም። ይኸው ሶስተኛው ሐዲስ ምንድነው? አልመቅዲሲ ነው። Okay፣ በማን? አልሐዲስ አልሙክታር በሚለው መጽሐፉ ምን ብሎ volume 1 ገጽ 299 እስከ 300 ላይ ወይም ደግሞ ሐዲስ ቁጥር 189 ጠቅሶ ማለት ነው። እና classified as a ሰሒህ፣ classified as a ሰሒህ by ኢብን ከሲር፣ በማን? በኢብን ከሲር ሰሒሕ የተባለ ሐዲስ ነው። In his ተፍሲር under ቁርአን 66 2 ላይ ሰሒሕ ነው ብለውታል። በአልመቅዲሲ የመጣው ዘገባ my brother። Okay፣ ሰሒሕ የሆኑ ሐዲሶቻቸው ራሱ አለመቀበል። ሶስተኛ ይኸው በጣም by the way በጣም ብዙ ማስረጃዎች እና አልጠበሪ፣ ኢብን ጃሪር፣ okay፣ ጀመል አልበያም ፊ ተፍሲር አልቁርአን በሚለው መጽሐፉ እነዙ ይሄንን ሐዲስ ይሄ ማርዘነብን ሳይሆን ማሪያ ቅብጥያን ሲያጫውት ተገኝቶ እርም አድርጊያታለሁ፣ እሷ ለእኔ እርም ነች የሚለው በጣም ተአማኒ እንደሆነ ኢብን አባስ የመሐመድ ያጎቱ ልጅ ማለት ነው። ያጎቱ ልጅ ጭምር የሚያምነው እውነት ነው። ኢብን ሐጀር ኢብን አባስ ራሱ እና የታመነ ታሪክ መሆኑ ከራሳቸው ሙፈሲር አይተናል። ሩቅ ሳንሄድ ግን ምን አሳየን? ኢትዮጵያዊ የቁርአን ሙፈሲር አይደል ሼክ መሐመድ ዘይን ፎቶቸውን ላሳያችሁ። እነሱ ስለወጡ አንድ ማስረጃ ላሳያችሁ ሼክ መሐመድ ዘይን ማን እንደሆኑ። እና by the way ቁርአናቸውን share አድርገውት ነበረ። ይሄ ቁርአን ማን share እንዳደረገው ላሳያችሁ። ይሄ የቁርአን ተጠቀሙበት ጥሩ ተፍሲር ነው ብለው ማን share እንዳደረገው ላሳያችሁ። እሺ፣ አንዴ የዚህ ቁርአን share አድራጊ ላሳያችሁ። እሺ፣ እዚህ ጋር ይታያል። መጽሐፉ ራሱ share ያደረገው ይሄ PDF አዘጋጅቶ የሚሰጣቸው ልጅ ነው ማለት ነው። PDF እንግዲህ አዘጋጅቶ የሚሰጣቸው ይሄን ነው እና ቁርአኑም share ያደረገው እሱ ነው።
ሙስሊሞች ብቻ ናቸው። ገነት የሚገቡት ሙስሊሞች ብቻ ናቸው። አሁንም ደግሞአለሁ፣ ገነት የሚገቡት ሙስሊሞች ብቻ ናቸው።
አንፈልግም። ሲጀመር መግባት አንፈልግም። የተባረከ ያርግላችሁ፣ ያጣፍጥላችሁ፣ መልካሙን ሁሉ ያደርግላችሁ። ሰላም ግቡ። እኛ መግባት አንፈልግም። ሲጀመር ክርስቲያን ሆኖ የሙስሊሞች ገነት መግባትን የሚመኝ ክርስቲያን ሰው አለ? በፍጹም የለም። ሙስሊም እህት ወንድሞቻችን እንድትረዱ የምንፈልገው እኛ ይህንን ነው። በእስልምና ትምህርት ያለውን ጀነት፣ ይህ በቁርአን ላይ በሀዲሳት ላይ የተዘገበውን ጀነት እዛ ውስጥ መግባት የሚመኝ ክርስቲያን በፍጹም የለም። አንመኘውም ያንን ገነት። እስኪ ምን አይነት ነው ይህ የሙስሊሞች ጀነት? እስኪ አንድ ጊዜ ይህንን አድምጡት።
ለጀነት ሰዎች አላቸው ጡታቸው ጉች ጉች ያሉ ሴቶች አላቸው አለ አላህ። እኔ አላልኩም፣ አላህ ነው ያለው። ወላህ የማይፈርጥ፣ የማይሟሟ፣ የማይወርድ፣ የማይጎል ዘላለም ያበጠ ጡት አላቸው። በነካኸው ቁጥር ያስደስትሃል። ያ ረቢ አላህ፣ እንደ እናቶቻችን እንደ እህቶቻችን መማሟት መውረድ አይታወቅም። እኔ አላልኩም፣ አላህ እኮ ነው። ወላሂ ጡታቸው ጉች ጉች ያሉ ሴቶች አላቸው።
እና እዚህ ነው አትገቡም የምትለን፣ እኛም አንፈልግም፣ አንገባም። የተባረከ ያርግላችሁ። በነገራችን ላይ እንግዲህ ይህ የሚገልጸው ነገር ሊያጓጓ የሚችለው ወንዶችን ነው። ለሴቶችስ ግን ምን ተዘጋጅቷል በጀነት? እስኪ ለሙስሊም ሴቶች ጀነት ተስፋ የሚያደርጉት፣ የሚጠብቁት፣ ጓጉቶ የሚጠብቁት ነገር ምንድን ነው? እሱን ደግሞ እስኪ አንድ ጊዜ እናድምጥ።
ስለ ሑረል ዒን ሲነሳ ትዝ ያለኝ ነገር አለ። ወንዶች ሴቶችም ያው ጥያቄ ያቀርባሉ። ለወንዶች ሑረል ዒን አለ ተባለ፣ ለእኛስ ምንድን ነው የተዘጋጀው? ያው የጀነት ውስጥ ባላለሽ ነው፣ አለቀ። ጀነት ውስጥ ባላለሽ፣ ላጤ ሆነሽ አትኖሪም። አብሽሩ። ነቢያችን ዓለይሂ ሰላቱ ሰላም እንዳሉት ጀነት ውስጥ ላጤ የለም፣ ወንድ ላጤም ሴት ላጤም የለም ማለት ነው። ወንድ ካለ ሴት እኮ አይኖርም አይደል? ስለዚህ አንዷ ሴት አንቺ ነሽ ነው። አንዷ ሴት አንቺ ነሽ። ስለዚህ ብዙ አይጭነቀሽ ነው የምንለው ነው።
አይ ይቅርብን፣ ይቅርብን። የተባረከ ያርግላችሁ። መልካም የእንትን time ይሁንላችሁ። እኛ መግባት አንፈልግም፣ እናንተ ብቻ ግቡ። እኛ ክርስቲያኖች እንደዚህ አይነቱን ጀነት አንመኘውም፣ መግባትም አንፈልግም። የእኛ የክርስቲያኖች ገነት ከዚህ በፍጹም በእጅጉ የራቀ፣ 40 ክንድ አይደለም 80፣ በጣም ብዙ ክንድ የራቀ ሌላ ነው። የእኛ ምኞት የእኛ ናፍቆት በፍጹም ይሄ አይደለም እና የእናንተ ጀነት መግባት አንፈልግም።
ቆይ አንዴ። ሳሂህ ሙስሊም 1406 A ላይ በነቢዩ መሐመድ ፍቃድ ለ3 ቀን በልብስ ጨርቅ፣ በካባ ማለት ነው፣ ፈቅዶ ነበረ። ልክ ነኝ? ተሳስቻለሁ? ሴት ልጅ እንድትከራይ ለ3 ሌሊት ማለት ነው።
እስኪ time ተፈቅዶ ነበር። አሰማም ነው ቃልን ማን ይላል?
በልብስ ጨርቅ አንዴ ቆይ፣ ቃላቱ አይ ቃላቱን ፏ እያደረግን እናወራለን።
አሰማም ነው ቃልን። ቅድም እኮ ተፈቅዶ ነበረ።
በልብስ ጨርቅ በ cloak በካባ
እስከ የሆነ time ተፈቅዶ ነበረ። አሰማኝም? እስከ time ተፈቅዶ ነበረ።
ስለሆነ አላህና በቃ እኮ ተስማመን። አላህና የአላህ መልእክተኛ ሴት ልጅ ለ3 ሌሊት በገንዘብ እንድትገዛ ፈቅዶ ነበረ። ስለሆነ ጨረስን። ዝሙት ማለት ይሄ ነው።
ሸቀጤ አንሷል ብሎ ካሰበና ምቾት ካልሰጠው ማሰራት ይችላል በእስልምና? እንዴት ይታያል? ይሄ? አይ ወላሂ ምሬ ነው። አሁን ብዙ ሰው ማለት ይኸውልህ አሉ ይከራከራሉ። Friend ኦች ምን ያሁን አላቅም ብያቸው ነው፣ ሁሱን ጠይቄ ልምጣ ዝም ብዬ አልመልስም ብያቸው ነው የመጡት። ወላሂ ሳላቅ አሁን ከምመልስላቸው እነሱም ዝም ብሎ እንትን ከሚሉ መልስልን ያራዳ ልጅ። እኔ ለምን እንደዚህ ጥያቄ አይጠየቅም? Brother ይጠየቃል። በስቴል አባቢ አይ መልስልኝ።
እሺ፣ ቅድም እንዳልኩት ነው። በጤናው ላይ ችግር የማይፈጥርበት ከሆነ፣ አደጋ የማያመጣበት ከሆነ፣ ገብታችኋል፣ ችግር አይኖረውም። እሱ በጤናው ላይ ችግር የማይፈጥርበት ከሆነ፣ አደጋ የማያመጣበት እስካልሆነ ድረስ ችግር የለውም። እሺ፣ ምክንያቱም ይህ ለህይወቱ አስፈላጊ የሆነ ነገር ነው። ለውበት ብሎ አይደለም፣ ለሌላ ነገር ብሎ አይደለም። ለህይወቱ አስፈላጊ የሆነ ነገር ነው። ከሚስቱ ጋር ህይወቱን ላያስቀጥለው ይችላል ይሄ ነገር በፊት ቢያገባ። ስለዚህ ከጤና ጋር የተያያዘ ነገር እስከሆነ ድረስ ለህይወቱ አስፈላጊ የሆነ ነገር ግን በመስፈርት ነው። መስፈርቱ በራሱ ላይ አደጋ እንዲያመጣበት የሚሆንበት መንገድ መሆን የለበትም። በራሱ ላይ መልሶ ችግርን የሚፈጥርና ጤናውን የሚያሰጣው ከሆነ በኢስላም ቅድም እንዳልኳችሁ ጤናችሁን መጠበቅ የኃላፊነትና ግዴታ አለባችሁ። አላህ በቁርአን ላይ ولا تلقوا بأيديكم إلى التهلكة ይላል። ነፍሳችሁን ወደ ጥፋት አትጣሉ ብሏል። ወደ ጥፋትና ወደ ክፉ ነገር የሚጥልን ነገር መጠቀም በራስ ላይ አይቻልም። እሺ ጨርሰሃል መሰለኝ አማኑ።
ይመቻችሁ ስዬ ላላ ብዬ እወዳለሁ። የአራዳ ልጆች ይመቻችሁ። Brother, thank you, bye.